ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሀገሬ ቴሌቪዥን ላይ ትገኛላችሁ። ሀገሬ ትንታኔ ደግሞ እየተከታተላችሁ የምትገኙት መሰናዷችን ነው። በዛሬው የሀገሬ ትንታኔ መሰናዷችን የዩክሬንና ሩሲያን ጉዳይ ትኩረት አድርገን ተከታዮችን ደቂቃዎች አብረናችሁ ቆይታ እናደርጋለን። እኔ እሱባለው ጋሻውና ባልደረባዬ ደምሰው ሽፈራው ደግሞ አብረናችሁ እንቆያለን። ደምሰው፣ እንዴት ሰነበትክ?
እግዚአብሔር ይመስገን። እንዴት ነህ እሱባለው?
ይመስገን። ያው የሩሲያና ዩክሬን ጦርነት እንግዲህ በየሳምንቱ አዳዲስ ጉዳዮችን እያሰማ አሁንም ድረስ ቀጥሏል። ከ3 ዓመታት ለበለጠ ለዘለቀ ያህል ጊዜ እየተካሄደ ነው የሚገኘው። ዛሬ ስቱዲዮ ከመግባታችን በፊት በወጡ መረጃዎች ደግሞ ሩሲያ እንግዲህ ዩክሬን ላይ ከፈጸመቻቸው፣ በተለይም የዩክሬን መዲና ኪየቭ ላይ ከፈጸመቻቸው ጥቃቶች መካከል ከትልቆቹ ተርታ የተሰለፈ አንድ ጥቃት ፈጽማለች። በተለይም የዩክሬን ማዕከላዊ ከተማንም ጭምር ያጠቃ ነው ይህ ጥቃት። ስቱዲዮ እስከገባንበት ሰዓት 10 አካባቢ ዩክሬናውያን ሕይወታቸው እንዳለፈ ተሰምቷል። ወደ 100,000 በላይ የሚሆኑ ቤቶች ደግሞ ከኤሌክትሪክ አገልግሎት ጋር መቆራረጣቸው ነው የተነገረው። በጣም በከፍተኛ ደረጃ በርካቶችን እያነጋገረ የሚገኝ መረጃ ነው። በተለይም የዩክሬኑ ፕሬዚዳንት ቮሎዲሚር ዜለንስኪም በተለይም ስምንት ሰዎች እስከሞቱበት ያህል ጊዜ ድረስ ያለውን መረጃ ይዘው መግለጫ ሰጥተው ነበረ። በማህበራዊ ትስስር ገጻቸውም ጽፈዋል። በተለይም ሩሲያ እንግዲህ ከሰላም ስምምነት ባሻገር አፍራሽ የሆኑ እንቅስቃሴዎችን እያደረገች ነው የሚል ነገር አንስተዋልና በዚህ በአውደ ውጊያው ላይ ያለው ነገር ከሰላም ስምምነቱ ይልቅ የአውደ ውጊያው ጉዳይ አሁንም ቢሆን በጣም አነጋጋሪ እየሆነ ነው የታየው። በተለይም የአሁኑ ጥቃት ደግሞ በጣም በከፍተኛ ደረጃ በርካቶችን እያነጋገረ ይገኛል።
አዎ፣ የአሁኑን ጥቃት በተለይም አነጋጋሪ እንዲሆን ያደረገው ነገር ተብሎ የሚታሰበውም ትኩረትም እንዲስብ ያደረገው በቅርቡ ከዶናልድ ትራምፕና ፑቲን አድርገውት የነበረው ንግግር የተሻለ ሰላምን ያመጣል የሚሉ አይነት ተስፋዎች የተጣሉበት ቀጥተኛ የሆኑ ንግግሮችም ነበሩ። በተለይ በዘለንስኪና በፑቲን በኩል ቀጥተኛ የሆነ ንግግር ይደረጋል የሚሉ ነገሮች ነበሩ ሲጠበቁ የነበሩት። ይሄ እየተጠበቀ ባለበት ጊዜ ነው ሩሲያ አሁን ይህን አይነት ጥቃት በኪየቭ ላይ እንደፈጸመች እየሰማን ያለ ነው እና ጥቃቱም በጣም ከፍተኛ ነው። ከዚህ በፊትም ተደጋጋሚ ተወስዳቸው ከነበሩ ጥቃቶችም አንጻር ከፍተኛ ሊባል የሚችል፣ ደግሞ በተለይ ይሄን የሰላም ውይይት ከተደረገ በኋላም በዚህ ልክ በድሮን፣ በክሩዝ ሚሳይል እና በሌሎችም እንደዚህ አይነት መሳሪያዎች የታገዘ ከባድ ጥቃትን ስትፈጽም ሩሲያ ይሄኛው የመጀመሪያው ነው ከትራምፕ ጋር ከተደረገው ስምምነት ወይም ንግግር በኋላ ማለት ነው። እና እነዚህ ነገሮች ተዳምረው ጥቃቱን በደንብ ትልቅ ትኩረት እንዲያገኝ አድርገውታል። ያልተጠበቀም ሳይሆን አይቀርም። ምክንያቱም የሰላማዊ ነገሮች ስለሆኑ በተደጋጋሚ ሰሞኑን እየሰማናቸው የነበረው፣ የሚጠበቁትም የነበሩት እንደሱ አይነት ሰላም ነክ የሆኑ መረጃዎችን ነበር ከሁለቱም አካላት ሲጠበቁ የነበሩት። ይሄኛው ጥቃት ግን ያኛውን የቀየረ ወይም ደግሞ በቀደመው መንገድ ሩሲያ እንደቀጠለች የሚያሳይ ነው እና ለዛም ነው ዘለንስኪም ባስተላለፉት መልእክት ላይ ሩሲያ ከሰላም ይልቅ ወይም ከድርድር ወይም ከውይይት ይልቅ ሚሳይሎችን መጠቀም ምርጫው አድርጋለች የሚል ቃል ተጠቅመው ነበር እና ያው በተግባርም እውነትነት ያለው ንግግር ነው በተከታታይ እያየን ያለ ነው። የተለያዩ የሰላም አማራጮችን እንደምትፈልግ ትገልጻለች፣ ግን በተግባር ደግሞ ከሩሲያ በኩል እያየናቸው ያለ ነው እንደዚህ አይነት ከበድ ያሉ ወታደራዊ እርምጃዎችን ነው እና እርምጃዎቹም ያው ባለፉት 3 2 ወራት አካባቢ ከዚህ በፊትም ከነበሩት አይነት እርምጃዎች ጠንከር ያለ፣ ቅርጻቸውን ቀየር ያደረጉ፣ በተለይም ደግሞ በከተሞች ደረጃ እንደ ኪየቭ ያሉ ዋና ከተማዎች ላይ ጠንከር ያሉ የእጅግ በርካታ ድሮኖች ባንዴ የሚሳተፉበት፣ በርካታ ሚሳይሎች ጥቅም ላይ የሚውሉበት አይነት እርምጃዎች ነው ከሩሲያ በኩል እየተወሰዱ ያሉት እና ይሄኛው ደግሞ አሁን የትንሽዬ ሰላም ጭላንጭሎች አሉ ወይም እየታዩ ነው በሚባሉበት ጊዜ ላይ መፈጸሙ ደግሞ ነገሮችን መልሶ ወደኋላ ይመልሳቸዋል የሚል ቀድሞ የሚነሱ ስጋቶች ነበሩና እነሱ ከፍ እንዲሉ በር የከፈተ ነው ተብሎ ነው የሚታሰበው። ከወታደራዊ ጥቃቶቹ ቀጥለውም ደግሞ ይሄ ሌላኛው ልናነሳው የሚገባው ይሄ ግዛቶችን የመቆጣጠር ለመያዝ የሚደረጉ ጥረቶችም በዛው ልክ በሩሲያ ጠንከር ብለው ነው የቀጠሉት። ከዚህም በፊት የተወሰኑትን ይዛ እንደ መደራደሪያም ስታደርግ እንደነበረ የምናውቃቸው መረጃዎች አሉና ይሄኛው ደግሞ አሁን በተጨማሪ ባሉት ላይ አሁን ባለፈውም የትራምፕና የፑቲን ንግግር ላይም እነዚህ ቀድማ ሩሲያ ከዩክሬን ወስዳ ወይም በቁጥጥሯ ስር ያደረገቻቸው ግዛቶች እንደ መደራደሪያነት ወይም ደግሞ የተወሰኑት ለሩሲያ ይሆናሉ የሚል አይነት መደራደሪያ ሊቀርብ እንደሚችል ትራምፕም ሲያነሱት ነበረ እና ነገሮች ምናልባት በእነዛው ግዛቶች ላይ የሚያበቃ አይነት ነገር መስሎ ነበር የታየው።
አሁን ላይ ግን ሌሎች ተጨማሪ ግዛቶችም ላይ እንዲህ አይነት እንቅስቃሴዎች ነው እየታዩ ያሉት። ምናልባት ያው እስካሁን ድረስ ሙሉ ለሙሉ ግዛቱን ተቆጣጥራለች ወይም በቁጥጥሯ ስር አድርጋለች የሚሉ ነገሮች ባይኖሩም እጅግ በርካታ የሩሲያ ወታደሮች በዴምፕሮ ግዛት ላይ ዘልቀው መግባታቸው ነው እየተነገረ ያለው እና ይሄ መሆኑ ደግሞ ከሰላም ተስፋዎች ላይ ወደኋላ የሚመልስ ወይም ደግሞ የሚያበላሽ ነገሮች ናቸው ተብሎ ይታሰባል። በዚህም ላይ ወዲያውኑ አስተያየት የሰጡት በተለይ የአውሮፓውያን ሀገራት ፈጣን የሆነ ምላሽ ለመስጠትም ሞክረዋል። ተገቢ እንዳልሆነ እነዚህ አይነት ጥቃቶች የሩሲያን ድጋሚ አሁን የግዛት የመጠቅለል የወረራ ወይም ወራሪን ብለው እነሱ የሚሰጧት ስያሜ አለና እውነታነት እንዳለው ወደዛ አብዝታውንም መቀጠሏን እንደተያያዘችው የሚገልጽ ነው እና ፑቲን በተለይ ከሰላም ፍላጎት እንደሌላቸው፣ ድርድር ሰላማዊ መንገድ የመምጣት ፍላጎት እንደሌላቸውም የሚያሳይ እርምጃዎች ናቸው ነው የተባሉት። በተለይ ሁለቱም በተመሳሳይ ሰዓት ላይ ሰማናቸው ጊዜ ላይ የወጡ መረጃዎች ስለሆኑም የግዛት ወደ ዴምፕሮ ወታደሮች የመግባት ጉዳይ እንዲሁም ደግሞ በኪየቭ ላይ የተፈጸመው የድሮንና የሚሳኤል ጥቃት የሰላም ፍላጎት በሩሲያ በኩል እንደሌለ የሚገልጹ ናቸው። ያው ከሩሲያ በኩል እንደሚወጡት ከዛ ትንሽ ለየት ያሉ ነገሮች ናቸው። የሰላም አማራጭ ላይ መሳተፍ ፍላጎት እንዳላቸው፣ እንዲቀጥሉ ፍላጎት እንዳለ ነው የሚገለጸው። በተግባር ደግሞ እንደዚህ አይነት ነገሮችን ነው እያየን ያለ ነው ማለት ነው።
አዎ፣ በተለይ እንዳነሳው የዲኒፕሮ ፔትሮቭስክ ግዛት ውስጥ የሩሲያ ወታደሮች መግባታቸውን ሩሲያ ቀደም ሲል ትናገር ነበር። ዩክሬን ግን ያመነችው ትላንት ረቡዕ ነው ማለት እንችላለን። ስለዚህ በጦርነቱ ላይ ያለው አጠቃላይ አካሄድ በተለይም ሩሲያ ያሏትን የያዘቻቸውን ግዛቶች ማስፋፋት እንዲሁም ደግሞ አስገዳጅ የሚመስሉ አካሄዶችን መሄድ፣ በተለይም ከፍተኛ የሆነ ወታደራዊ ጥቃቶችን ማድረስ፣ አሁን ኪየቭ ላይ ያደረሰችው ጥቃት እንዲሁም በተለያዩ ግዛቶች የሚደርሱ ጥቃቶች በተለይም በሰላም ስምምነት አካሄዱ ላይ ሁለት አይነት ሚና አላቸው ማለት እንችላለን። አንደኛው ሩሲያ አስገድዳ ዩክሬንን ወደ ስምምነት እንድትመጣ ለማድረግ፣ ምክንያቱም ከዚህ በፊት እንደምናነሳው እነዚህ አራት አምስት ግዛቶች በሩሲያ ቁጥጥር ስር ያሉት ግዛቶች መውሰድ ትፈልጋለች፣ በዘላቂነት መውሰድ ትፈልጋለች፣ ወይም ዩክሬን ለነዛ ግዛቶች እውቅና እንድትሰጥ ትፈልጋለች ሩሲያ ማለት ነው። ስለዚህ ሌሎች ተጨማሪ ግዛቶችን እየያዘች ከሆነ እንደው እሷን ለማስቆም በሚል እነዛን ግዛቶች የመስጠት አይነት አማራጭ እንዲኖር በሩሲያ በኩል ይፈለጋል። በአብዛኛው እንደዚህ አይነት ነው ተንታኞችም የሚያነሱት ጉዳይ። ሁለተኛው ደግሞ ራሱ የሰላም ጥረቱን ደግሞ ያደናቅፋል በሚልም ይነሳል። ምክንያቱም ስለ ሰላም እየተነጋገሩ የተለያዩ ስብሰባዎች እየተካሄዱ፣ በመሪዎች ደረጃም ስብሰባዎች እየተካሄዱ መልሶ ደግሞ የኃይል ሚዛኑን በጣም ከፍ በማድረግ ሁኔታ ሩሲያ የምታደርሳቸው ጥቃቶች አሁንም ቢሆን የሰላም ፍላጎት የላትም የሚል አይነት ምልከታ በተለይም በዩክሬንና በአውሮፓውያን ዘንድ እንዲኖር የሚያደርግ ስለመሆኑ ነው የሚነሳው። በተለይም ፕሬዚዳንት ዶናልድ ትራምፕ እና ፕሬዚዳንት ቭላዲሚር ፑቲን ከተገናኙ በኋላ የሶስትዮሽ ውይይት ካልሆነም ደግሞ ፕሬዚዳንት ፑቲንና ፕሬዚዳንት ዘለንስኪ ተገናኝተው እንዲነጋገሩ ለማድረግ የተለያዩ ጥረቶች እንደነበሩ እናስታውሳለን። ከሰሞኑ እየወጡ ያሉ መረጃዎች ደግሞ ፑቲን ከዘለንስኪ ጋር መገናኘት አይፈልጉም፣ አይወዷቸውም አይነት ነገር ፕሬዚዳንት ዶናልድ ትራምፕም እንደዚህ አይነት ቃላትን ተጠቅመው ተናግረዋል። እና እነዚህ ጉዳዮች ለሰላም የነበረውን መንገድ በተወሰነ መልኩ ወደኋላ የመጎተት አዝማሚያ ያላቸው በሚል ይነሳል። በሩሲያ በኩል ግን የሚነሱ ጉዳዮች አሉ። እነ ዲሚትሪ ፔስኮቭ የክሬምሊን ቃል አቀባይ እንደሚሉትም ስለ ሰላም ያለን ፍላጎት አሁንም ቢሆን ጽኑ ነው፣ ነገር ግን አንዳንድ እርምጃዎች መወሰድ ስላለባቸው እንወስዳለን። ፕሬዚዳንት ቭላዲሚር ፑቲንም አሁን ከፕሬዚዳንት ዘለንስኪ ጋር ከመገናኘት በፊት ቅድሚያ የሚሰጧቸው ጉዳዮች አሉ። ወደ ቻይና ያቀናሉ፣ ሌላ ኢኮኖሚ ጉባኤም አለባቸው እና ትኩረታችን እዛ ጋር ነው የሚል ነገር አንስተዋል። ስለዚህ በቅርብ ቀናት የሁለቱ መሪዎች፣ የሁለቱ ጎረቤታም ሀገሮች፣ የሁለቱ ጦርነት ላይ ያሉ ሀገራት መሪዎች የመገናኘታቸው ነገር በጣም እየጠበበ ያለ ይመስላል። በአሜሪካ በኩልም ደግሞ የተለያዩ ግፊቶች ይደረጋሉ በእርግጥ፣ ነገር ግን እስካሁን ድረስ በቂ የሆነ ውጤት የማስገኘት ነገሩ ላይ እምብዛም ነው ማለት እንችላለን። በተለይም አላስካ ላይ የተደረገው ውይይት ሩሲያ በፈለገችው መንገድ ያስሄደችው ነው በሚል በበርካቶች ዘንድ የሚነሳው። የአውሮፓ ሀገራትም ተሳታፊነታቸውን በተለይም የዩክሬን ተሳታፊነትን በተደጋጋሚ የሚያነሱት ጉዳይ ነው። ከዛ በኋላ በነበሩ ውይይቶች ላይ እንደተነሳውም ከዚህ በኋላ የሚደረጉት ሩሲያንና ዩክሬንን የሚያካትቱ ውይይቶች ጦርነቱን በመቋጨት ረገድ ትልቅ ሚና አላቸው የሚል ነገር ነው ሲነሳባቸው የነበረው። ግን እሱን ማሳካት አሁንም ቢሆን በጣም ከባድ የቤት ስራ ነው የሆነው። የአውሮፓ ሀገራት የሚያደርጓቸው እያንዳንዱ እንቅስቃሴዎች በሩሲያ በኩል ተቀባይነት የሚያጡ እየሆኑ ነው። በተለይም ከዚህ ከደህንነት ማስከበር ጋር በተገናኘ የአውሮፓ ሀገራት በዩክሬን ሰራዊታቸውን ለማስፈር ፍላጎት እንዳላቸው ከዚህ በፊት በተደጋጋሚ ሲገለጽ የነበረ ጉዳይ ነው። ለዩክሬን ድጋፍ የሚያደርግ አንድ ስብስብም ከ30 በላይ ሀገራት ያሉበት ስብስብም ተቋቁሟል። ያ ስብስብ እንግዲህ ወታደሮቹን አዋጥቶ ዩክሬን ላይ ያሰፍራል ተብሎ ነው የሚጠበቀው። በተደጋጋሚ ግን የሩሲያ ባለስልጣናት ይህንን እየተቃወሙ ይገኛሉ። ዲሚትሪ ፔስኮቭም የክሬምሊን ቃል አቀባይ ማለት ነው። እሳቸውም ያሉት ነገር አለ። በተለይም የአውሮፓ ሀገራት ወደ ዩክሬን መግባት ማለት የኔቶ ግዛት ማስፋፊያ ማለት ነው። ስለዚህ ይህንን አሁንም ቢሆን በጽኑ እንቃወማለን፣ እናወግዛለን የሚል ነገር አንስተዋል። ስለዚህ እነዚህ ጉዳዮች አሁንም ቢሆን ጠረጴዛ ላይ ያሉ ልዩነቶች በጣም ሰፊ ስለመሆናቸው የሚያሳይ ነው። ወደ ጠረጴዛ ማምጣቱ አንድ ጉዳይ ነው፣ ግን ደግሞ ጠረጴዛ ላይ መጥተው ይስማማሉ ወይ መስማማት ይችላሉ ወይ የሚለው ደግሞ ሌላው ተከታይ ጉዳይ ነው እና በተለይም በሩሲያ በኩል ያሉ አካሄዶች በጣም አስቸጋሪ የሆኑ፣ በተለይም ለዩክሬንና ለአሜሪካ አስቸጋሪ የሆኑ፣ ቁጥብነት የሚታይባቸው አይነት እርምጃዎች እየተወሰዱ ስለመሆኑ ነው የሚነገረው። ፕሬዚዳንት ቮሎዲሚር ዘለንስኪ የዩክሬን ፕሬዚዳንት ማለት ነው። ሩሲያ እንግዲህ አፍራሽ የሆነ ሚና ነው እየያዘች ያለችው አሁን ላይ በሚደረገው አጠቃላይ ሁኔታ፣ በተለይም በሰላም ጥረቱ ላይ የተወሰነ ፍንጭ ከታየ በኋላ ሩሲያ የምትፈጽማቸው ጥቃቶች አሁንም ቢሆን ለሰላም ፍላጎት የላትም። ስለዚህ አሜሪካና ሌሎች የአውሮፓ ሀገራት ሩሲያ ላይ የሚያሳድሩትን ጫና መጨመር አለባቸው፣ ማጠናከር አለባቸው የሚል ነገር ነው የተናገሩት። ነገር ግን በተለይም በአሜሪካ በኩል እስካሁን ሩሲያ ላይ ጫና ለመፍጠር የታቀደ አዲስ ነገር ስለመኖሩ የተነሳ ነገር የለም። ቀደም ሲል እንደምታስታውሰው እንግዲህ የ50 ቀናት ጊዜ ገደብ ተሰጥቶ ነበረ። ከዛ በኋላም ወደ ከ10 እስከ 12 ቀናት በሚል አንሶ ስምምነት እንዲፈጸም እንግዲህ አሜሪካ ግፊት ስታደርግ እንደነበረ እናስታውሳለን። ሩሲያም በሌሎች የሩሲያ ወዳጅ ሀገራት ላይም ማዕቀቦችን ለመጣል ሁሉ ዝግጅት እየተደረገ እንደነበረ እናስታውሳለን። ነገር ግን የአላስካው ጉብኝት ያ ነገር እንዲቀር፣ በተለይም ይጣላል ተብሎ የነበረው ማዕቀብ እንደው ተሻረም ወደፊት እንዲሆናልም ምንም ሳይባል እንደው ድምፁ እንዲጠፋ ያደረገ ውይይት ነበረ። ከዛ በኋላ ግን አሜሪካ ተጨማሪ ማዕቀቦችን ስለመጣል ዝግጁ ናት ወይስ ፍላጎት አላት የሚሉትን በግልጽ የሚጠቁም መረጃ አልተገኘም። በእርግጥ ፕሬዚዳንት ዶናልድ ትራምፕ የተወሰነ ጥረት አድርገን የማይሳካ ከሆነ ወደዚህ አይነት አካሄድ እንሄዳለን የሚል ነገር ማንሳታቸው ይታወሳል። እስካሁን ግን በይፋ የተባለ ነገር የለም። የዩክሬን ባለስልጣናት ግን ወደ አሜሪካ አቅንተው የተለያዩ ውይይቶችን ያደርጋሉ ተብሎ ይጠበቃል። ነገ አርብ ማለት ነው።
አዎ ይቅርታ፣ እንደዚህ አይነት ውይይቶች ናቸው አሁንም ምናልባት ተስፋ የሚደረግባቸው። በተለይ ከዚህ በፊት የአሜሪካ በኩል የምታደርጋቸው ግፊቶች አሉ። እሱን ተከትሎ የሚመጡ የተወሰኑ ውይይቶች ነበሩ። በተለይ አሁን በዋናነት ለተወሰነ ጊዜም ቀጥሎ የነበረው በቱርክ ሲካሄድ የነበረው ውይይትም አንደኛው የዚሁ ተጽዕኖ አካል ተደርጎም ሊወሰድ የሚችል ነው። ምናልባትም ግን ቅድም አንተ እንዳነሳው እነዚህ ውይይቶች በዋናነት ሩሲያ እየተጠቀመችበት ያሉት ናቸው ተብሎ ነው የሚታስበው። የምትጠቀምባቸውም በተለይ እንደ ዓለም አቀፍ ዲፕሎማሲ በተለይም ከአሜሪካ ጋር ለሚኖራት ግንኙነት ውይይቶችን እያካሄድን ነው፣ ሰላም ፍላጎት አለን የሚለውን ለማሳየት የምትጠቀምበት እንጂ ውይይቶቹ ላይ ወደ ሰላም የሚያመጡ አማራጮች ላይ ወደ ስምምነት የሚደረስባቸውን አይነት እንቅስቃሴዎች ስታደርግ በተለይ ከሩሲያ በኩል አይታይም። ያም ያው እንዲባል የሚያደርገው የምታቀርባቸው መደራደሪያዎች ከዚህም በፊት እንዳነሳናቸው በጣም ከፍ ያሉ ወይም ደግሞ ከበድ ያሉ ናቸው መደራደሪያዎቿ። ያንን የሩሲያን መደራደሪያ የሚቀበል ወይም አሜሪካም ሆነች ወይም ዩክሬን ያንን መደራደሪያ ይቀበላሉ ማለት በጥቅሉ በቀጣይነት ወይም ደግሞ በአጭር ጊዜ ውስጥ ዩክሬን የምትባል ሀገር አትኖርም እስከ ማለት የሚያደርሱ አይነት እንቅስቃሴዎች ናቸው። በዋናነት ልናነሳ የምንችለው በተለይ ከዚህ ከግዛት ማካለል ጋር ተያይዞ የሚነሱ ጥያቄዎች፣ ሩሲያ ከዩክሬን በኩል የምታነሳቸው የግዛት ጥያቄዎች ወይም ደግሞ ሩሲያውያን ናቸው ወይም ደግሞ በድምፀ ውሳኔም ወደ ሩሲያ የማካለል ጥያቄ የምታቀርብባቸው ግዛቶች ጥቂት አይደሉም። በአብዛኛው ሙሉ ለሙሉ በሚባል ደረጃ ሙሉ በዩክሬን አገርነት ወይም ክልል ውስጥ የሚገኙ ግዛቶች ላይ እንደዚህ አይነት ጥያቄዎችን የምታነሳባቸው ናቸው እና ይሄ ማለት አሁን ላይ የምትጠይቃቸው ጥያቄዎች ወደ ስምምነት ተመጣ ማለት ከዚህም በፊት ዜሌንስኪ ይህንን ነገር ተናግረውታል እና አሁን ከሩሲያ በኩል የሚቀርቡት ቅድመ ሁኔታዎችን መቀበል ማለት በቀጣይነት ሩሲያ እንደዚህ አይነት ነገሮችን በቃ አስፋፍታ እንድትቀጥል በር የመክፈት ያህል ነው የሚሉ ጥያቄዎችን ነው ሀሳብ ነበር ከዩክሬን በኩል የሚነሳው። ይሄ ሀሳብ ደግሞ ከዚህም በፊት ደጋግመን እንዳነሳ ነው የዩክሬን ብቻ አይደለም፣ የአውሮፓውያን ሀገራትም የሚያነሱት ጥያቄ ነው። ብዙ ጊዜም ስምምነቶች የሚደረጉት ውይይቶች ላይ እምነትም እንዳይኖራቸው እያደረገ የመጣው ያም ይመስለኛል። በተለይ ምዕራባውያኑ ሀገራት ሙሉ ልባቸውን ሰጥተው ተጨባጭ የሆነ ውጤት ይገኛል ብሎ አይጠብቁም ከሚደረጉት ውይይቶች። እንዲሁ የተወሰኑ ተስፋዎችን በማድረግ ብቻ ውይይት ካለማድረግ ውይይት መደረጉ የተሻለ ነው በሚል እምነት ነው በተወሰነ መልኩ ድጋፍ ለመስጠትም ሲሞክሩ የምናያቸው እንጂ የሚያቀርቧቸው እነሱም በኩል የሚያቀርቧቸው መደራደሪያዎች ከዩክሬን በተለየ ጠንከር ያሉ ናቸው። የምዕራባውያኑም የሚያነሷቸው ነገሮች ሩሲያ እንድታደርግ የሚፈልጉት ነገር አለ። ወደ ስምምነቱ ለመምጣት ከአሜሪካ የሚጠይቋቸው ነገሮች አሉ። ከዚህም በፊት እንዳነሳን የደህንነት ዋስትና የሚባሉት ነገሮች ቀጣይነት እንዳይኖረው ይሄ ጦርነት ወይም የሩሲያን ወረራ ብለው ምዕራባውያን የሚጠቅሱት ነገር ቀጣይነት እንዳይኖረው የሚያስችል ዋስትና የሚሰጥ አካል ሊኖር ይገባል። ስምምነቱም በዛ ልክ የተዋጀ እንዲሆን ነው ጥያቄ የሚያቀርቡት። ይህንን ደግሞ ሩሲያ የምትቀበለው አይደለም እና ድርድሮቹን በተከታታይ የሚደረጉ ውይይቶች፣ የተለያዩ ንግግሮች፣ የሚቀርቡ ጥያቄዎችን በፍጥነት እንደምትቀበል ትገልጻለች፣ እንደምትሳተፍም ትገልጻለች። ምናልባት አሁንም ቀጣይ ዙር ድርድር በቱርክ ይካሄዳል ተብሎ ለሚጠበቀው ድርድር ሙሉ ዝግጁ መሆኗን ቀድማ አሳውቃለች ሩሲያ። እነዚህ ነገሮች ሩሲያ ፈቃደኛ ነች ወይም ደግሞ ፈቃደኛ አይደለችም ተብላ እንዳትወቀስ በር የሚከፍቱ ወይም ደግሞ ከለላ የሚያደርጉ አይነት ምክንያቶች ናቸው ተብሎ ነው የሚታሰቡት። እንዳየነውም ከሆነ ባለፉት ሁለት ሶስት ዙር ውይይቶች እንዲህ አይነት ድርድሮች ላይ ምናልባት የእስረኛ ልውውጥ ከማድረግ እንዲህ አይነት መሰል ነገሮች ካልሆነ በስተቀር ጠንከር ያለ ወደ ሰላም የሚያመጣ አይነት ስምምነት ሲደረግ አላየንም። በዋናነት ሲጠበቅ የነበረው የተኩስ አቁም ጉዳይ እንኳን በዩክሬን በኩል የሚቀርብበት በዩክሬንና በአውሮፓውያን የሚቀርበው ያለምንም ቅድመ ሁኔታ ሙሉ የተኩስ አቁም እንዲደረግ ይጠይቃሉ። ከሩሲያ በኩል ደግሞ እንደሱ አይነት የተኩስ አቁምን አትቀበልም። የተለያዩ ቅድመ ሁኔታዎችን አስቀምጣ ነው የተኩስ አቁም ማድረግ የምታስበው። ይሄ በራሱ ወደ ስምምነት እንዳያመጡ አድርጓቸዋል። በዛ ላይ ደግሞ አሁን ከቅርብ ጊዜ ወዲህ ቅድም መጀመሪያ አካባቢ እንዳነሳ ነው ከዩክሬን ከሩሲያ በኩል እየተፈጸሙ ያሉ ጥቃቶች እየሰፋ መምጣት ነገሩን እያባባሰው እንዲመጣ አድርጎታል። ከዚህ በፊት ውስን የነበረው የዩክሬን ጥቃት እንኳን አሁን ከቅርብ ጊዜ ወዲህ ሰፋ ባለመልኩ ወይም ጠንከር ያሉ ወይም ደግሞ በደንብ የተቀናጁ ጥቃቶችን በሩሲያ ላይ ለመፈጸም ተደጋጋሚ ሙከራዎችን ስታደርግ እያየን ነው እና እነዚህ ነገሮች ደግሞ መልሰው ከሩሲያ በኩል የሚመጡትን የመልስ ምቶች ከፍ እንዲሉ እያደረጋቸው ያለም ይመስለኛል። ምክንያቱም ባለፉት ቀናቶች ወይም የተወሰኑ ወራቶች ውስጥ እያየናቸው ያለ ነው የሩሲያ መጠነ ሰፊ የድሮን ጥቃቶች እየጨመሩ እየጨመሩ ነው ሲመጡ እያየን ያለ ነው። እሱን ተከትሎ ደግሞ ከዩክሬን በኩል የሚፈጸሙ የተለያዩ ሙከራዎችም አሉ፣ የደረሱም ጥቃቶች አሉ እና እነዛ ደግሞ መልሰው የሩሲያ ወታደሮች በከፍተኛ ኃይል በሩሲያ በተለይ በዋና ከተማ የምንላቸው ከተሞች እንደ ኪየቭ ባሉ ከተሞች ላይ የሚፈጽሙትን ጥቃት ከፍ እንዲያደርጉ እንዲያጠናክሩ ኃይል እየሰጣቸው ወይም ደግሞ እንደ ምክንያት አድርገውትም እየቀጠሉበት ያሉበት ሁኔታ ነው ያለው እና እነዚህ ሁሉ ተዳምረው የሰላም አማራጭ ተብሎ የሚታሰቡትን የሰላም መንገድ የሚሉትን ነገሮች በሙሉ እየዘጉ እየዘጉ የመጡ ነው የሚመስሉት። በተለይ ከአሜሪካ ጋርም ቅድም እንዳነሳ ነው ሩሲያ የምትጠቀምበት ወደ ሰላም አማራጭን ፍላጎት አለኝ የሚለውን ለማሳየት ነው እና በተለይ ትልቅ ተስፋ ተደርጎበት የነበረው የአላስካው ውይይት ሩሲያ ብዙ ነጥብ አሜሪካን ብዙ ነጥብ ያስጣለችበት ብዙ ነገሮችን ያተረፈችበት ነው ተብሎ ነው የሚታሰበው። ለሱም እንደ ማሳያ የምናየው ከዛ በኋላ የነበሩት ከዛ በፊት የነበሩት ዶናልድ ትራምፕ እና ከዛ ውይይት በኋላ ያሉት የዶናልድ ትራምፕ ንግግሮች፣ መልእክቶች በጣም የተለያዩ አይነት በሚታይ ደረጃ ልዩነት ያላቸው ሆኖ እያየናቸው ነው እና ከዚህ በፊት የነበረው ኃይለኝነት የተለያዩ ድጋፎችን ለዩክሬን ሊያደርጉ እንደሚችሉ፣ ማዕቀብ ሊጣል እንደሚችል የተለያዩ ማስጠንቀቂያዎችን ሲሰጡ ሰምተናል። ግን ከዛ በኋላ ያሉት ነገሮች ግን ማስጠንቀቂያ ሲሰጥ ምናልባት ሁለቱንም አንድ ላይ አድርገው ነው ሲያስጠነቅቁ የምናየው። ምናልባት ከ2 ቀናት በፊትም እንደዚሁ አይነት ማስጠንቀቂያን አዘል መልእክት አስተላልፈው ነበረ ሁለቱ መሪዎች የዘለንስኪና ፑቲን ማለት ነው። በቀጣዩ ዙር ውይይቶችን ወይ ደግሞ የሰላም አማራጭ ሊከፍቱ የሚችሉ ውይይቶችን ማድረጋቸውን የማይቀጥሉ ከሆነ ጠንከር ያለ እርምጃ ሊወስዱ እንደሚችሉ ገልጸዋል። ያው ይሄ ነው ይሄ ነው የሚባል አይነት የሚወስዷቸውን እርምጃ አይነት አልገለጹም። እንዲህ አይነት ንግግሮች በዶናልድ ትራምፕ እየተለመዱ መጥተዋል። ግን output የላቸውም። በኋላ ላይ የሚወሰድ እርምጃ የምናያቸው ነገሮች ሲኖሩ እያየን አይደለም።
እምብዛም ናቸው።
እንደሱ አይነት ነገሮችን ነው እያየንባቸው ያለ ነው። ከዛም አልፎ ምናልባት ለየት ባለ መልኩ አንድ ያስተዋልኩት የትራምፕ ንግግር ላይ ይህንኑ ማስጠንቀቂያ ባስተላለፉበት መልእክታቸው ላይ ከዚህ ቀደም ወደ ለሁለተኛ ዙር ወደ ስልጣን ለመምጣት በሚወዳደሩበት ጊዜ ላይ ወደ ስልጣን በመጣው ማግስቱ ይህን ጦርነት አስቆመዋል የሚል መልእክት ነበረ።
24 ሰዓታት ውስጥ አስቆማለሁ። በጣም እንደውም ምርጫው ላይ አንድ አነጋጋሪ ከነበሩ፣ የበርካታ መገናኛ ብዙሃንን ትኩረት አግኝተው ከነበሩ ጉዳዮች መካከል አንዱ እሱ ነው። በተለይም የቀድሞ የአሜሪካ ፕሬዚዳንት ጆ ባይደን በመጨረሻ ቀናት ላይ፣ በስልጣን የመጨረሻ ቀናት ላይ ዩክሬን ረዥም ርቀት ተጓዥ የሚሳይል መሳሪያዎችን እንድትጠቀም ፈቅደው ነበር። ያ ማለት ጦርነቱን ያባብሳል የሚል ነገር ነበር እና ያንን ተጠቅመው ፕሬዚዳንት ዶናልድ ትራምፕ በ24 ሰዓታት ውስጥ ጦርነቱን አስቆማለሁ የሚል ነገር መናገራቸው በምርጫው ጥሩ ውጤት እንዲያገኙ ካደረጋቸው ጉዳዮች መካከል እንደ አንዱ ይነሳል። ምንም እንኳ ዋናው ላይሆን ይችላል፣ ነገር ግን እንደ አንዱ ምክንያት እሱ ነበር።
አዎ፣ ያኔ ለእንደሱም ተጠቅመውበት ነበር። አብዛኛው ዓለምም ተስፋ አድርጎ ነበረ። የሆነ የሚታይ አይነት ሙሉ ለሙሉ እንኳን ጦርነቱ ባይቆም ተኩስ አቁም ተደርጎ የተወሰኑ ጋብ ያሉ ነገሮች ይታያሉ የሚል ተስፋ ነበር። አሁን ላይ ግን ያስተላለፉት መልእክት ላይ ያሉት ምንድን ነው? ይሄ አሁን ያሉበት የስልጣን ዘመናቸው ከማለቁ በፊት ይሄ ጦርነት መቆም አለበት የሚል መልእክት ነው ያስተላለፉት እና ለእኔ በትንሹ ትንሽ ፈገግ ያስባለኝ ነው። ምክንያቱም በፊት ላይ ከነበረው እንትናቸው ወደ ኋላ መለስ እንዳሉ፣ በተለይ የአላስካው ውይይት ብዙ ነገሮችን የቀየረ እንደሆነ ማሳያ ነው። ዶናልድ ትራምፕ ከዚህ በፊት ከነበሩበት አመለካከታቸው ለዘብተኛ እንዲሆኑ ያደረጋቸው ይመስለኛል። እዛ ውይይት ላይ የተነሱ ሀሳቦች ያው ምን ምን ተነሱ፣ ምን ምን ላይ ተወያዩ የሚለው ዘርዘር ተደርጎ ይፋ ባይደረግም ከዛ በኋላ በትራምፕ በኩል እያየናቸው ያሉ ነገሮች ግን ያንን የሚያሳዩ ናቸው እና በተለይ ይሄኛው ንግግር ደግሞ ምናልባትም ጦርነቱ እንደታሰበው በአጭር ጊዜ ውስጥ የመቆም እድሉ ጠባብ እንደሆነም ከራሳቸው ከትራምፕ የተወሰነ ፍንጭ የተገኘበት ነው ብዬ ነው የማስበው። ቀጣይነት ይኖረዋል ተብሎ ነው የሚታሰበው። ምናልባትም ብዙ ንግግራቸው ላይ በቀጣዮቹ አንድና ሁለት ሳምንት ውስጥ የሆነ ተስፋ ሰጪ የሆነ ነገር እናያለን የሚል መልእክት አስተላልፈው ነበር። ግን ደግሞ እስካሁን ባየንበት ጦርነቱን በመጣበት ሁኔታ፣ ዓለም አቀፍ ዲፕሎማሲያዊ እንቅስቃሴዎችም የመጡበትን ሁኔታ ካየንን በእነዚህ 2 ሳምንታት ውስጥ እንደሱ አይነት ነገሮች ይኖራሉ ተብሎ አይጠበቅም። ያም ደግሞ ስንል ቢያንስ እንኳን የተለየ ተስፋ ሊደረግ የሚችለው ባለፈውም ተስፋ የተደረገው የትራምፕና የፑቲን መገናኘት ነው ተስፋ እንዲጣል ያደረገው። ከዛም በኋላ ደግሞ ተጠባቂ የነበረው የፑቲንና የዜሌንስኪ መገናኘት ነበር። አሁን ከክሬምሊንም እየወጡ እንዳሉ መረጃዎች ከሆነ ይሄ በቅርቡ ጊዜ ውስጥ እውን የሚሆን እንዳልሆነ ነው እየሰማን ያለ ነው እና ያ ማለት ደግሞ ወደ ሰላም የሚመጣበት መንገድም በዛው ልክ እየተገፋ ወይም እየራቀ እንደሚሄድ ማሳያዎች ናቸው። ከዛ በተለየ መልኩም ነው አሁን የዴምፕሮ ግዛት ላይ ወታደሮች ዘልቀው መግባትም ሌላኛው የሚሰጠን ፍንጭ ምንድን ነው? ከዚህ ቀደም የተወሰኑ ግዛቶችን ብቻ ይዞ መደራደርና ወደ ሰላም መንገድ የመምጣት ከሚለው ከሩሲያ አማራጭ አሁን በተለየ መልኩ ሌሎች ተጨማሪ ግዛቶችን መያዝ፣ ምናልባትም እንደሚመስለኝ ከሆነ፣ ያሉትን ነገሮች እንደሚያሳዩ ከሆነ ሙሉ ዩክሬንን ጠቅልሎ የመያዝ አይነት የሚመስሉ እንቅስቃሴዎች ናቸው እየተደረጉ ያሉት። ወታደራዊ እርምጃዎቹም ጥቅም ላይ እየዋሉ ያሉ የመሳሪያዎች ግዝፈትም እነዚህን የሚጠቁሙ ናቸው ተብሎ ነው የሚታሰበው።
አዎ፣ ፕሬዚዳንት ዶናልድ ትራምፕ ከዚህ በፊት ያነሱት ጉዳይ ነበረ። በተለይም ጦርነቱ አሁን ባለበት ሁኔታ የሚቀጥል ከሆነ ሩሲያ ሙሉ በሙሉ ዩክሬንን የመቆጣጠር እርምጃ ልትወስድ ትችላለች የሚል ነገር ሲያነሱ ነበረ። ነገር ግን በሩሲያ በኩል በግልጽ እንደዚህ አይነት ሀሳብ ስለመኖር አለመኖሩ የተነገረ ነገር የለም። በየቀኑ የሚሰሙ አዳዲስ መረጃዎች ተጨማሪ የሚያዙ ግዛቶች ወይም ተጨማሪ ዘመቻ የሚከፈትባቸው ግዛቶች መኖራቸው ግን አሁንም ቢሆን አሳሳቢ እንዲሆን ያደርገዋል። ፕሬዚዳንት ዶናልድ ትራምፕ እና ቭላዲሚር ፑቲን ይገናኛሉ ተብሎ ከተነገረ እንግዲህ 5-6 ወራት አካባቢ ነበር። ካላስካው ስብሰባ በፊት ግን የተለያዩ ቦታዎች እንደ አማራጭ ሲወሰዱ ነበር። ቱርክ ላይ ሊገናኙ ይችላሉ በሚል ሲነሳ ነበር። ከዛ በኋላ ግን ቻይና ነበረች እንደ አንድ አማራጭ ስትቀርብ የነበረችው። አሁን በፈረንጆቹ መስከረም 3 ከጃፓን ጋር ጦርነት አድርገው ድል ያደረጉበትን 80ኛ ዓመት በዓላቸውን ያከብራሉ ቻይናውያን። ለሩሲያው ፕሬዚዳንት ቭላዲሚር ፑቲን ግብዣ አቅርበዋል። ቭላዲሚር ፑቲንም እንደሚሄዱ አረጋግጠዋል። ወደ ቻይና ይጓዛሉ። የአሜሪካ ፕሬዚዳንት ዶናልድ ትራምፕም እዛ ሊሄዱ ይችላሉ የሚሉ ነገሮች ከረዥም ጊዜ በፊት ጀምሮ ሲነሱ የነበሩ ጉዳዮች አሉ። በእርግጥ አሁን ላይ ይሄዱ አይሄዱ የሚለው ነገር ግልጽ ተደርጎ የተቀመጠ ነገር የለም። ቻይናና አሜሪካ ካላቸው የሻከረ የሚባል አይነት ግንኙነት አንጻር ግን ላይሄዱ ይችላሉ። የሚሄዱ ከሆነ ግን ሁለተኛ ዙር ንግግራቸውን እዛ ሊያደርጉ ይችላሉ በሚል የሚያነሱ ተንታኞች አሉ። ፕሬዚዳንት ቭላዲሚር ፑቲን እና ፕሬዚዳንት ቮሎዲሚር ዜሌንስኪ መገናኘታቸውን እንደ ትልቅ ነገር የሚጠብቁ በርካቶች ናቸው። በተለይም የአውሮፓ ሀገራት ይህንን ጉዳይ ይጠብቃሉ። ምክንያቱም ከሩሲያ ጋር የሚደረጉ ንግግሮች ዩክሬንን ማካተት አለባቸው በሚል በተደጋጋሚ የሚያነሱት ሀሳባቸው ነው። ስለዚህ የሁለቱ መሪዎች መገናኘት በጦርነቱን የመቋጨት ሂደት ውስጥ ትልቅ ሚና ሊኖረው ይችላል በሚል በበርካቶች ዘንድ ይጠበቃል። ነገር ግን ፕሬዚዳንት ቭላዲሚር ፑቲን ምንም እንኳን የተለያዩ የሚመስሉ አቋሞችን ቢያራምዱም በቮሎዲሚር ዘለንስኪ ጉዳይ፣ አሁንም ቢሆን ግን እሳቸውን አግኝቶ ማናገሩ ብቻውን ውጤት ያመጣል የሚል እምነት እንደሌላቸው ነው የሚያሳዩት። ምክንያቱም ከዚህ ቀደም ፕሬዚዳንት ቮሎዲሚር ዘለንስኪ የስልጣን ዘመናቸው አልቋል፣ ስለዚህ ህጋዊ መሪ አይደሉም የዩክሬን፣ ከእሳቸው ጋር ስምምነት ልፈራረም አልችልም፣ እንደውም ተገናኝቼ መነጋገርም አልፈልግም ሲሉ ነበር። ከዛ በኋላ የተወሰነ አቋማቸውን አሻሽለው ተገናኝተን መነጋገር እንችላለን፣ ነገር ግን ስምምነቱን ዘለንስኪ መፈረም አይችልም የሚል ነገር አንስተው ነበር። ምክንያቱም እንግዲህ አንድ ዓመት በላይ አስቆጥሯል በዩክሬን ምርጫ መካሄድ ከነበረበት ጊዜ ያለፈው ጊዜ ማለት ነው። ምክንያቱም ሀገሪቱ በወታደራዊ ሕግ ነው እየተመራች ያለች ወይሳ ጦርነት ላይ ያለች ሀገር ናት። ስለዚህ ምርጫ ማካሄድ አይቻልም በሚል ነው እነ ፕሬዚዳንት ቮሎዲሚር ዘለንስኪ ምርጫውን እንዲዘገይ ያደረጉት። ሩሲያ ግን ምርጫ እንዲካሄድ ትፈልጋለች። በዩክሬን አዲስ ፕሬዚዳንት እንዲመጣ ወይም እሳቸውም ሊሆኑ ይችላሉ። ብቻ ምርጫ ተካሂዶ ፕሬዚዳንቱ ስልጣን እንዲይዝ ይፈለጋል። በእርግጥ የጦርነቱ መቆም ምርጫውን ለማካሄድ ወሳኝ ስለመሆኑ ግልጽ ነው። ሩሲያ ግን ስምምነት ለመፈረም ወይ የሕዝብ ተወካዮች ምክር ቤት አፈጉባኤው ናቸው ይህንን ነገር መፈረም የሚችሉት ወይ ደግሞ አዲስ የሚመረጠው ፕሬዚዳንት ነው። ካልሆነ ቮሎዲሚር ዘለንስኪ ከኔ ጋር ስምምነት መፈረም አይችልም የሚል አቋማቸውን በግልጽ ሲያሳዩ ነበር። አሁንም ቢሆን በሩሲያ በኩል የሚነገሩ ነገሮች የሁለቱ ሀገራት መሪዎች የመገናኘታቸው ነገር ገና እንደሆነ፣ ይልቁንም በከፍተኛ ሌሎች አመራሮች በሚኒስትሮች ደረጃ ሊገናኙ እንደሚችሉ፣ ውይይት ሊያደርጉ እንደሚችል የሚጠቁም ነው። ይህ ማለት ደግሞ ጦርነቱ እንዲቋጭ ያደርጋል ተብሎ የሚጠበቀው ሁለቱ መሪዎች ውይይት ካልተካሄደ አሁንም ቢሆን ጦርነቱን ለመቋጨት በጣም ረዥም ጊዜ እንደሚያስፈልግ የሚጠቁም ነው። ከዚህ በፊት እንግዲህ እንግሊዝ ላይ አሁን ጀነራል ሆነው የዩክሬን ጀነራል ሆነው እያገለገሉ የሚገኙት፣ ከዚህ በፊት ደግሞ የዩክሬንን የጦር ኃይል ሲመሩ የነበሩ ሰው፣ አንድ ጀነራል ማለት ነው፣ ጦርነቱ ከ2030ም ሊሻገር ይችላል የሚል አይነት ምልከታ ግምገማ እንደነበራቸው ሲነገር ነበረ። ስለዚህ አሁንም ባለው ሂደት አዲስ ነገር እስካልተፈጠረ ድረስና ሩሲያ ላይ የሚደረጉ ግፊቶች፣ ዩክሬን ላይም የሚደረጉ ግፊቶች እስካልተጠናከሩ ድረስ ወደ ስምምነት ማምጣቱ በጣም ከባድ እየሆነ ነው የሚገኘው። በተለይም ደግሞ ሁለቱ ሀገራት በቀጥታ እርስ በርስ ተገናኝተው መምከር ካልቻሉ በጣም ከባድ ነው የሚሆነው። ዩክሬን ግን እንደ አንድ ስትራቴጂ የያዘችው ከአሜሪካ ጋር ያላትን ግንኙነት ማጠናከር ላይ ነው። አሁን እንግዲህ ነገ አርብ የዩክሬን ባለስልጣናት ወደ አሜሪካ አቅንተው ውይይት ያደርጋሉ ተብሎ ይጠበቃል ከአሜሪካ ባለስልጣናት ጋር። ከዛ ባሻገርም ፕሬዚዳንት ቮሎዲሚር ዘለንስኪ አዲስ አምባሳደር ለአሜሪካ ስለመሾማቸው ተሰምቷል። ከዚህ በፊት ካቢኔ ላይ ቦታ የነበራቸው፣ ሚኒስትር ሆነው ያገለገሉ ኤልሃ ስቴፋኒሽይን የሚባሉ አንዲት ሴት ቀጣዩዋ አምባሳደር ይሆናሉ ተብሎ ነው የሚጠበቀው። ለእኒህ ሴትም ለእኒህ አምባሳደርም የተሰጠው አዲሱ ተልዕኮ፣ አዲስ ላንለው እንችላለን፣ ግን አጠናክረው መስራት አለባቸው ተብሎ የተሰጣቸው ተልዕኮ በተለይም አሜሪካ ለዩክሬን የምትሰጠውን የመሳሪያ ድጋፍ እንድታጠናክር፣ የሁለቱ ሀገራት ግንኙነትም የበለጠ እንዲጠናከር፣ ዩክሬንም ድሮኖችን ለአሜሪካ መሸጥ ትፈልጋለች። ወይም ደግሞ ይሄ የአገልግሎት ልውውጥ አይነት ነገር፣ አሜሪካ የሆኑ መሳሪያዎችን ለዩክሬን እንድትሰጥ፣ ዩክሬን ደግሞ በምላሹ ገንዘብ ሳይሆን ድሮኖችን እንድትሰጥ የሚያደርግ አይነት ስምምነትም እንዲፈጸም ይፈልጋሉ። ከዛ ባለፈም በቀጥታ በገንዘብ ደረጃ መሳሪያዎችን መግዛት ይፈልጋሉ። በተለይም ከተለያዩ ምንጮች የሚያገኟቸው ድጋፎች ከአሜሪካ መሳሪያ በመግዛት ለመዋል ይፈልጋልና እዚህ ላይ በደንብ በርትተው እንዲሰሩ ለአዲሱ አምባሳደር ተልዕኮ ተሰጥቷል የሚል መረጃዎች እየወጡ ይገኛሉ። ስለዚህ በዩክሬን በኩል እንደ ቁልፍ እየተወሰደ የሚገኘው ከአሜሪካ ጋር ያለውን ግንኙነት ማሻሻል ላይ ነው። በተለይም የፕሬዚዳንት ዶናልድ ትራምፕ ወደ ስልጣን መምጣት በሁለቱ ሀገራት መካከል ያለውን ግንኙነት በተወሰነ መንገድ ቀይሮታል በሚል ይነሳል። ከዚህ በፊት እንዳነሳነውም በፕሬዚዳንት ጆ ባይደን የስልጣን ዘመን አሜሪካ ለዩክሬን ቀጥተኛ ድጋፍም ታደርግ ነበር። ድጋፍ ከማድረግ ባሻገርም የአሸማጋይነት ሚና አልነበራት። ስለዚህ በጦርነቱ እንዲቀጣጠል፣ እንዲባባስ ወይም ዩክሬን የኃይል የበላይነት እንድታገኝ ነው ድጋፍ ስታደርግ የነበረችው። አሁን ላይ ባለው አካሄድ ግን አሜሪካ የማሸማገሉን ኃላፊነት ለመውሰድ በተወሰነ መንገድ ድጋፍ ቢኖርም የማሸማገሉነቱን ኃላፊነቱን መውሰድ ላይ ነው ትኩረት የተደረገው። ስለዚህ ዩክሬናውያን፣ በተለይም የዩክሬን መንግስት፣ የዩክሬን አስተዳደር ከአሜሪካ ጋር ያለውን ግንኙነት ማሻሻልን ጦርነቱን ለመቋጨት እንደ ዋናው ስትራቴጂ አድርጎ እየተጠቀመበት ይገኛል። ነገር ግን ፕሬዚዳንት ዶናልድ ትራምፕ በዚህ ሰዓት ለዩክሬንና ሩሲያ ጦርነት ሰላም ማምጣት የሚችሉ ትክክለኛው ሰው ናቸው ወይ የሚለው አሁንም ቢሆን በተግባር ሊመሰከር አልቻለም። በእርግጥ እሳቸው ራሳቸውን ሲገልጹ የሰላም ሰው ነኝ፣ የዓለም ኖቤል ሽልማት ይገባኛል በሚለው በተደጋጋሚ የሚገልጹት፣ ነገር ግን የዩክሬንና ሩሲያ ጦርነት በተጠበቀው ልክ እንዲቋጭ ወይም የተወሰኑ ለውጦችን እንዲያመጣ ማድረግ አልተቻለም። ዛሬ ልክ እንደተፈጸመው አይነት ጥቃት ተደጋጋሚ ከፍተኛ ጥቃቶች ሩሲያ አሁንም እየፈጸመች ትገኛለች ዩክሬን ላይ።
አዎ፣ ለዛም ይመስለኛል የቅድሙም ንግግራቸው የተወሰነ ትኩረት እንዲስብ ያደረገው እነዚህ ነገሮች ናቸው። እያየናቸው ያለኑ ጥቃቶች፣ የሩሲያ እንቅስቃሴ፣ ከዛ ደግሞ ከአሜሪካን በኩል የምናያቸው በሩሲያ ላይ ለዘብተኛ የሆነ የዲፕሎማሲ እንቅስቃሴዎችን ስናይ ሩሲያ ላይ ጫና በመፍጠር የሚመጣ ለውጥ ወይም ደግሞ ጦርነቱን ማስቆም እንደሚቻል ወይም እንደማይቻል ወደ ማመኑ የደረሱ ይመስላሉ ዶናልድ ትራምፕ እንዲሁም የአሜሪካ አስተዳደር። ምክንያቱም በተለይ ባለፉት እነዚህ 3 ዓመታት ውስጥ ጦርነቱ እየተካሄደ በነበረበት ጊዜያት ሁሉ በጣም እጅግ ከፍተኛ የሆነ ድጋፍ፣ ዲፕሎማሲያዊ ልንለው እንችላለን፣ ወታደራዊ፣ የገንዘብ የመሳሰሉት ድጋፎች በከፍተኛ ደረጃ ለዩክሬን ይቀርብ ነበረ። በተቃራኒ ደግሞ ሩሲያ ላይ እጅግ በርካታ ማዕቀቦች ሲጣሉ ነበረ። ብዙ አይነት እገዳዎች፣ ብዙ አይነት ነገሮችን ለማድረግ ሲሞክር ነበር። ዲፕሎማሲያዊ ጫናዎችም ለመፍጠር ተሞክሯል። ይሄ ሁሉ ጫና ሲደረግ የነበረው even በአሜሪካን ብቻ ሳይሆን በምዕራባውያን ሀገራትም እንዲሁ በጋራ ነበር እንደዚህ አይነት ነገሮችን በተደጋጋሚ እናይ የነበረው። ግን እነዚህ ሁሉ ሆነው ሩሲያ እንደውም የተወሰኑ ግዛቶቿ እንድታጣ፣ ሌሎቹም ነገሮች የማከናወን ወይም ደግሞ የዓለም አቀፍ ሉዓላዊነቷን ማስከበር የምትችልባቸውን አቅም እያጣች እንድትመጣ ከመሆኗ ባለፈ ሩሲያን ወደ ኋላ ሊመልሳት የቻለ ምንም አይነት ነገር የለም እስካሁን ባየነው። እና እነዚህ መሆናቸው በተሻለ መጠን ሩሲያ ወደዚህ መቀጠሏ እንደማይቀር እርግጠኛም ሲኮን ያለው አማራጭ የሚደርሰውን ጉዳት መቀነስ የመሳሰሉት ነገሮች ስለሚሆኑ አሁን በትራምፕ በኩል እየተነሱ የምናያቸው ነገሮች እንደሱ አይነት ነገሮች ናቸው። የጦርነቱን ለተራዘመ ጊዜ መቀጠል የሚያደርሰው ጉዳት የከፋ ነው። ጦርነቱ ተራዘመም በአጭር ጊዜ ውስጥም አሁን በሰላም ስምምነት ተደራድሮም ተወሰነ ሩሲያ የተወሰኑ ግዛቶቿን መያዟ በቁጥጥሯ ስር ማድረጓ አይቀሬ እንደሆነ በአሜሪካ በኩል የታመነበት ነው የሚመስለው። የኔቶ ጉዳይ በቃ የተጠናቀቀ ያለቀለት አይነት ጉዳይ ነው። ዳግም መነሳት በማይችል ሁኔታ የተመታ አይነት ነገር ነው ተብሎ የሚታሰበው። እነዚህ ሁሉ መሆናቸውን ስናይ ጦርነቱን አሁን ባለበት ሁኔታ እንዲቆም ማድረግ የተሻለ ነው። ሩሲያ የያዘችውን ይዛ የምትፈልገው አይነት ነገሮች ተፈቅደውላት ወይም ሆነውላት ቢቆም የተሻለ ነው የሚሆነው የሚል አይነት አመለካከት በአሜሪካ በኩል ያለ ነው የሚመስለው። እና ለዛም ነው በተለይ ለዩክሬን የሚደረጉት ድጋፎችን በተወሰነ መልኩ እንዲቀንሱ የማድረግ ነገር፣ ከሩሲያ ጋር የነበረውም ጠንካራ የሆነ ውጥረት ነገሮች ረገብ እንዲሉ የማድረግ፣ ዲፕሎማሲያዊ ነገሮችን ለማስተካከል የመሞከር እንቅስቃሴዎችን በአሜሪካ በኩል እያየን ያለ ነውና እነዚህ ሁሉ የሚያሳዩት የሩሲያ የበላይነቱን ይዛ እንዳለች ነው የሚያሳየው። በወታደራዊም በዲፕሎማሲያዊም የበላይነቷን አስጠብቃ ነው እየቀጠለች ያለችው። ይሄ መሆኑ ደግሞ በተሻለ መንገድ ወደ ሰላም ለመምጣት ወይም ደግሞ win win የሆነ የአሸናፊነት አይነት ነገር እንኳን ለማምጣት ወይም ከዚህ በኋላ የሚፈጠሩትን ጉዳቶች ለመቀነስ አሁን ባለበት እንዲቆም ባለበት ወደ ስምምነት መምጣት የሚባሉት ሀሳቦች ነው የተንጸባረቁ ያሉት። ይሄ ደግሞ በተለይ ከአውሮፓውያን ሀገራት በተወሰነ መልኩ ተቀባይነት እነዚህ ነገሮች የሚቀበሉ ቢኖሩም አብዛኛው የአውሮፓ ሀገራት፣ የአውሮፓ ህብረት አባል ሀገራት እንዲሁም የኔቶ አባል ሀገራት የሚቀበሏት አይነት ጉዳዮች አይደሉም። ምክንያቱም ቀጣይነቱ ወደኛም ይመጣል የሚል ስጋት ስላላቸው በዘለንስኪም በኩል ወይም እንዲሁም በዩክሬን መንግስትም በኩል እንዲሁ ጠንከር ብሎ ነገሮችን የመፈጸሙን ጦርነቱን ድል የማድረግ ሩሲያን የመርታት አቅም በዲፕሎማሲያዊም እንደሱ አይነት አቅም አሁን ላይ አለ ተብሎ አይታሰብም። ይሄ ደግሞ ቅድም እንዳልከው ፑቲን ብቻ የሚያነሱት ሀሳብ አይደለም። ህጋዊ ነው እና ህጋዊ አይደለም ከሚል ጥያቄ ጋር ተያይዞ ከእሱ ጋር ውይይት አላደርግም ከሚለው ሀሳብ ባለፈ ራሳቸው ምዕራባውያን ሀገራት አሜሪካም እንዲሁም በዘለንስኪ ላይ ከዚህ ቀደም የነበራቸው እምነት አሁን ላይ የለም። በተለያየ መንገድ እያየናቸው ያሉ ነገሮችም ስላሉ ምናልባትም ከዚህም በፊት ተወያይተንበት ነበረ። ሌላ አዲስ ፕሬዚዳንት በላያቸው ላይ ለመሾም የተለያዩ ውይይቶችን እስከ ማድረግም ደርሰዋል እና የተሻለው አማራጭ ብለው ወደሚያስቡት ወይም ደግሞ ቀጣይ አደጋዎችን መቀነስ የሚያስችል አማራጮችን ወደ ማየት ላይ ያተኮር ይመስላል። አሁን ቅድም እንዳልኩ የሌላ አዲስ መሪ ወደ ዩክሬን ማምጣት፣ የተወሰኑ ግዛቶች በሩሲያ ስር ሆነው ወደ ሰላም መምጣት፣ እንዲሁም ደግሞ ይሄ ከኔቶ ጋር የተያዙትን ጉዳዮች እንዳልነበሩ ወይም እንዳልተነሱ አድርጎ መቀጠል የመሳሰሉትን ነገሮች እንደ አማራጭ የመያዝ አይነት እንቅስቃሴዎች እየታዩ ነው። እነዚህ ውሳኔዎች ዩክሬንን ወይም ሩሲያን ከዚህ በፊት ወራሪ ናት ብለው ከሚሰጧት ስያሜ ወይም ከዛ ግብሯ ልትቀር ትችላለች ወይም ልታቆም ትችላለች ተብሎ ባይታሰብም ለተወሰነ ጊዜ ግን ያ አካባቢ ሰላማዊ መሆን ይችላል፣ መረጋጋት ይችላል የሚል አይነት እምነትን የያዙ ነው የሚመስለው። እያየነው ያለነው ከአውሮፓም ከአሜሪካም እየሰማናቸው እያየናቸው ያሉ ናቸው ዲፕሎማሲያዊ እንቅስቃሴዎችም ይህንን የሚጠቁሙ ናቸው ብዬ ነው የማስበው።
አዎ፣ በተለይም የፕሬዚዳንት ዶናልድ ትራምፕ የዩክሬኑ አቻቸው ቮሎዲሚር ዜሌንስኪ ላይ ያላቸው አቋም በጣም አነጋጋሪ ነው ማለት እንችላለን። በቀጥታ ዘለፋ ዋይት ሀውስ ድረስ ሄደው በነበራቸው ውይይት ላይም ከምክትል ፕሬዚዳንታቸው ጄዲ ቫንስ ጋር በመሆን ቮሎዲሚር ዜሌንስኪን ለማሸማቀቅ የተለያዩ ጥረቶች ሲደረጉ እንደነበረ እናስታውሳለን። ከዛ በኋላ ባሉት ጊዜያት የተወሰነ መሻሻሎች አሉ። ካለባበስ ጀምሮ አስተውለው ከሆነ ባለፈው የነበረው ዋይት ሀውስ ላይ በነበረው ስብሰባ ከረባት አላሰሩም እንጂ ሱፍ ለብሰው ሄደዋል ፕሬዚዳንት ቮሎዲሚር ዜሌንስኪ እና አለባበስ ድረስ የደረሰ ወቀሳ ሲያቀርቡባቸው እንደነበረ እናስታውሳለን። በሩሲያ በኩል ግን እንዲህ አይነት ነገሮች የሉም። በአሜሪካና በሩሲያ ባለስልጣናት መካከል መስመራቸውን ጠብቆ የመነጋገር ጉዳይ ነው ያለው። በአሜሪካና በዩክሬን ጋር ስናየው ግን አንዱ ድጋፍ ሰጪ አንዱ ድጋፍ ተቀባይ አይነት ስሜቶች ስላሉ በተለይም አሜሪካ ሩሲያን ዩክሬንን አስገድዳ ወደ ራሱ አቋም የማምጣት፣ ለምሳሌ የዚህ የማዕድኑን ስምምነት ማንሳት እንችላለን። እስከዛሬ ድረስ ለተደረጉ ድጋፎች አሜሪካ ማዕድን ማግኘት አለባት ከዩክሬን የሚሉ አይነት አካሄዶችም እንደነበሩ እናስታውሳለን። እና በተለይም ዩክሬን አሁን ከአሜሪካ ጋር ያላትን ግንኙነት አሻሽላ በሰላም ንግግሩ መሀል የራሷን መብት ለማስጠበቅ የምታደርግበት ጥረት ምን ያህል ያስሄዳታል የሚለው ጥያቄ ውስጥ የሚገባ ቢሆንም ግን ትክክለኛ አማራጭ፣ ትክክለኛ አካሄድ ስለመሆኑ በርካቶችን የሚያስማማ ጉዳይ ነው። የጦርነቱ ሂደት ግን አሁንም ቢሆን የሩሲያን የኃይል የበላይነት ይዞ ተጨማሪ የዩክሬን ግዛቶች ላይ እየገባች ጥቃት እያደረሰች የቀጠለችበት ሁኔታ ነው ያለው። በቀጣይ ደግሞ የሚኖሩ አዳዲስ መረጃዎችን ይዘን ዳግም የምንመለስ ይሆናል። ውድ ተመልካቾቻችን፣ ሀገሬ ትንታኔን እየተከታተላችሁ አብራችሁ ስለቆያችሁ እጅግ በጣም እናመሰግናለን። እኔ ሱባለው ጋሻውና ባልደረባዬ ደምሰው ሽፈራው ላለፉት ደቂቃዎች አብረናችሁ ቆይታ አደረግን። ሌሎች የሀገሬ ቴሌቪዥን መሰናዶች ይቀጥላሉ። እኛ ግን እዚሁ ጋር እንሰናበታችኋለን። ጤና ይስጥልን።